ወሰንገላ የሚባል መንፈስ ጭሳጭስ ይወዳል። እንደዚህ ሲጋራ፣ ጫት፣ ጭሳጭስ፣ ሲጋራ፣ ሺሻ ይሄን ያስጨሳል ብዬ ስናገር፣ ጸጉር ያፈርዛል፣ ጉድሩ ያረጋል፣ እብድ ያረጋል ብዬ ስናገር በዛ አይነት ነገር ውስጥ እናንተ ቤት ውስጥ ነበረ ብለሽ ታስቢያለሽ ይሄ መንፈስ?
አዎ፣ ምክንያቱም ያንተን ትምህርት ከሰማሁ በኋላ እንዳልኩ ጠየቅኩኝ፣ አባቴንም ጠየቅኩኝ፣ እናቴንም ጠየቅኩኝ። እና አባቴ በቤተሰብ የሚመለክ በኦሮሚያ ክልል ማለት ነው፣ በቤተሰብ የሚመለክ ወሰንገላ መንፈስ እንዳለ እሱ ላይ even ሆኖ እንደተናገረ፣ እኔ የበረሃው ነኝ ወሰንገላ ነኝ ምናምን ብሎ እንደተናገረ እና እሱም ሲጋራ ለብዙ ዓመታት ያጭሳል። ከ30 ዓመት በላይ አጭሷል አባቴ ማለት ነው። እና ያን ነገር ሞከርኩኝ፣ ሲጋራውን ሞክሬያለሁ፣ ሽሻውን ግን በጣም በቃ
አዳል ሱማል የሚባል አለ። በረሃው ነኝ ካለ ወሰንገላ አዳል ሱማል የሚባለውም አብሮ አለና የሌላ እምነት ተከታይ የሆኑ ሰዎች ይቀርቡሻል በብዛት፣ ወይም አባትሽ ከሌላ እምነት ጋር ጓደኝነት ይመሰርታል ብዙ ጊዜ?
አባቴ ማለት እናቱ ቤተሰቡ እናቱ ካለፈች በኋላ ይሄን ነገር ልክ እንደ ሙስሊም ወይም እንደ እስላም ኢማማቸውን ጠምጥሞ ቡና ያፈላል ምናምን እንደዚህ አይነት ነገር ነበረ። እና በእንደዚህ አይነት በቃ ሺሻ በጣም አጨስ ነበር። ከዛ በኋላ በቃ መጠጥ አለ፣ ጭፈራ ቤት መሄድ አለ። በቃ class በሌለ ጊዜያት እንደዛ ነው የምናሳልፈው። እኔም ጓደኞቼም ያው እኔም መሰሎቼን አገኘው ማለት ነው። እና እንቅማለን፣ እናጨሳለን፣ ወንዶችም ሴቶችም።
ትምህርትሽ ላይስ እንዴት ነበር?
ትምህርቴ ላይ ያው ደህና ነበር።
ለዩኒቨርሲቲ የሚያበቃ ውጤት ኖሮሽ ነው የጨረስሽው?
አዎ።
Okay። እንደዛም ሆኖ እየተማርሽ ነው?
አዎ።
የሚገርም፣ ለራሱ ነበር የሚያስተምርሽ ማለት ነው።